ክፍል 5፣ የከፍተኛ ትምህርት ዘይቤ ክፍል 5። ተራኪ አለሙ ባንቴ፣ ጸሐፊ ዶክተር እጓለ ገብረ ዮሐንስ። የትምህርት ዓላማ ብርቱ ችግር የያዘ ጉዳይ ነው። የፍልስፍና ነፋስ ሲያልፍ እንኳን ያልነካው ማዕከል ነቂህ ሆኖም የሚገኝ ሰው ችግር መኖሩን እንኳ ሳይመለከት የቆጥ የባጡን ቀባጥሮ ሊያልፍ ይችላል። የትምህርት ዓላማ ከመላ ሕይወት ዓላማ ጋር የተያያዘ መካከለኛ ችግር ነው። ፈላስፋ ተብሎ ስለዚህ ጉዳይ ያልተናገረ የለም። ከቀረቡት አስተያየቶች መካከል ትክክለኞቹን በመምረጥ የራሳችንንም በማከል እንደሚቀጥለው ለማስረዳት እንሞክራለን። በዚህም ጥረታችን ችግር መኖሩን እንኳን ለማስረዳት ከቻልን ይኸው ይበቃናል። ትምህርት በጠቅላላ ከሰው ሕይወት ጥረቶች አንዱ ነው፣ እንደውም ዋናው ነው። የሰው ጥረት ሲባል አንዳች ዓላማ ያለው አንድ ነገር የሚከታተል የሚጠባበቅ ነው። አነሳሽ ምክንያት እንዳለው መድረሻም አለው። አሪስቶትል የሚባለው ፈላስፋ ይህንን ሀሳብ ኢንዴሊሂያ በሚል ቃል ወስኖ ገልጾታል። ትርጓሜውም ሕያው የሆነ ነገር በመላ ወይም በመሆን በመካሄድ ላይ ያለ ነገር ሁሉ ለኑሮ ለሕይወቱ ጉዞ መድረሻና ተፍጻሜት ያለውና ይህንን መድረሻ ወይም ቴሎስ በገዛ ራሱ ውስጥ የያዘ ነው ማለት ነው። የሰውም ሆነ ወይም የሌሎች ሕያዋን ነገሮች መቅደማዊ ሁኔታ ረቂቅና የዘርነት መልክ ያለው ነው። በገዛ ውስጡ ባሉት የእድገት ሕግጋት እየተመራም ከተወሰነ ዓላማ ይደርሳል። ከእነዚህ ሕግጋት አንዱ የመኖር ፍላጎት ነው። ሰው ለመኖር ይፈልጋል። ዶስቶዬቭስኪ የሚባለው ዝነኛ ደራሲ እንደሚለው ሰው ለመኖር ይህን ያህል ብርቱ ፍላጎት ስላለው በግራ ገደል፣ በቀኝ ገደል፣ ከፊት ገደል፣ ከኋላ ገደል ሆኖበት በአንድ እግሩ ብቻ ለመቆም የሚችልበት ቦታ ቢያገኝ መኖር አሁንም መኖር ይፈልጋል። መኖር አሁንም መኖር ይፈልጋል። በምን ምክንያት እንደሆነ አናውቅም። ለመኖር ያለን ፍላጎት ከሰብአዊ ባህሪያችን ጋር ውስጣዊ ግንኙነት ያለው ነው። ይህ የኑሮ ፍላጎት ሰውን በብዙ ረገድ እንዲጥር ያስገድደዋል። ከእነዚህ ጥረቶች አንዱ ለእውቀት ያለን መጓጓት ነው። በዋናዎቹ የፍልስፍና ድርሰቶች መካከል የሚቆጠረው የአሪስቶትል ሜታፊዚክስ በአጭር አረፍተ ነገር ይጀምራል። ሰዎች በመላ ስለ እውቀት የባህሪ ፍትወት ወይም መጓጓት ይሰማቸዋል። ትልቅ እውነት የያዘ ንግግር ነው። ሰው ለእውቀት በጣም ይጓጓል። አንዳንዱማ በብርቱ ይንሰፈሰፋል። አይቴ ብሔረ ለጥበብ ወአይቴ ማህደራ ወበአይቴ ተረክበ አሰረ ፍኖታ፣ የጥበብ ሀገሯ መገኛዋ ፈለጓስ ወዴት ነው እያለ በመጠየቅ የብስ ቆርጦ ባህር ተሻግሮ ይሰደዳል። በዚህም ምክንያት ከሕፃንነቱ ዘመን ጀምሮ እስከ ጎልማሳነቱ ድረስ ግማሽ የሕይወት ዘመን በትምህርት ቤት ያሳልፋል። ከዚህም በኋላ ለማወቅ ያለው ተምኔትና ናፍቆት ስለማይረካለት በተሰማራበት የሕይወት መስክ ሁሉ በዙሪያው ያሉትን ነገሮች ለማወቅ ይጣጣራል። የእውቀት ጥረት ዘወትር የሚቀጥል ምንጊዜም የማያቋርጥ ጥረት ነው። ለእውቀት የሚያነሳሳን የሚገፋፋን ሌላው ምክንያት የኑሮ ችግሮች ናቸው። ሰው ለኑሮ የሚያገለግሉት ሁለት መሳሪያዎች አሉት። አንደኛው ሕሊና ነው፣ ሁለተኛው ክንዱ ነው። እኒህ ሁለት መሳሪያዎች በተፈጥሮ ሁኔታቸው እምብዛም ሊረዱት አይችሉም። ሰው በንጹህ ሰብአዊ ተምኔት መሰረት ተመችቶት ተደላድሎ በሰላም ለመኖር ይችል ዘንድ እኒህ ሁለት መሰረታዊ የህሊናውና ክንዱ በትምህርት ረድኤት ማደግ፣ መዳበር፣ መሰልጠን አለባቸው። በዚህ ዘዴ ብቻ ከምኞቱ ቦታ ሊደርስና ፍላጎቱን ሁሉ ለማርካት ይችላል። ምንጊዜም በየትም ሀገር በማህበራዊ ኑሮ ውስጥ የሚደረገው መሻሻል የሚገኘው ከትምህርት ነው። የትምህርት መነሻ ምክንያቱ ባጭሩ ይህ ነው። በዛሬው ንግግራችን ለመመራመር የምንፈልገው የትምህርት ዓላማ ወይም መድረሻ ምን እንደሆነ፣ ምን ጠባይ እንዳለው ዘርዝሮ ለማወቅ ለመረዳት ነው። አንዱ ነገር ሶስት መልክ ያለው መስሎ ይታየናል። ትምህርት መጀመሪያ ሰብአዊ ነው፣ ማለት ሰው ከሙሉ የሰውነት ማዕረግ የሚደርሰው በትምህርት ነው። ሁለተኛው መክሊታዊ ነው፣ ማለት ሰው በተፈጥሮ ዝንባሌ መሰረት አንድ ሀብት ጥሪ ወይም መክሊት አለው። በዚህ መክሊት መሪነት በማህበራዊ ኑሮ ውስጥ ተከፋፍለው ከሚገኙ ስራዎች ለአንዱ መሰልጠን መዘጋጀት አለበት። ሶስተኛው ትምህርት አዲስ ነገር ከማወቅ ከመመራመር የእስካሁን የእውቀት ድንበር አልፎ ለመሄድ ከመጣጣር ጋር የተያያዘ ነው። እኒህ ሶስት የትምህርት ዓላማ ጠባዮች ፈረንጆቹ humanistic፣ professional፣ scientific ይሏቸዋል። መጀመሪያ ስለ አንደኛው እንናገራለን። አከራካሪ ሆኖ የተገኘውም እሱ ነው። ሰው የሚመራመረው ከዝቅተኛ ከእንስሶች ጋር የጋራ ከሆነው ስነ ፍጥረታዊ ሁኔታ ወጥቶ በሀሳቡ በምኞቱ ስዕል መሰረት ከከፍተኛነት ከሙሉ የሰውነት ደረጃ ለመድረስ ነው። The proper study of mankind is man አለ አሌክሳንደር ፖፕ የሚባለው እንግሊዛዊ ባለቅኔ። እነ ሶክራቲስ ያሰሙት በዘመናት መካከል ሲያስተጋባ የኖረው ብርቱ የመንፈስ ድምፅ ነው። ሰው ሊያስበው ሊያጠናው የሚገባው ዋናው አንቀጽ ሌላ አንዳች ነገር ሳይሆን ያው ራሱ ሰውነቱ እኔነቱ ነው። ምን እንደሆነ ምን መሆን እንደሚገባው መጠየቅ መመራመር አለበት። የሀገራችንም ሊቅ ቅዱስ ያሬድ ይህንን ሀሳብ በአራት ቃላት ደጋግሞ ይገልጻል። ዑቅ ጠይ አእምሮ ለቡ። ሰውን የበለጠ የተሻለ የተሟላ ሰው ለማድረግ የሚደረገው የትምህርት ጥረት humanism ይባላል። ቃሉ በተቀዳሚ መልኩ ቺቺሮ ከሚባል ሮማዊ ደራሲ የተገኘ ነው። ነገር ግን የዚህ ሰውዬ ሀሳብ ቀደምትነት ካላቸው ከግሪክ ፈላስፎች ጋር ግንኙነት ያለው ስለሆነ በመጀመሪያ ስለ እነሱ መናገር ተገቢ ይሆናል። ከክርስቶስ በፊት በአምስተኛው መቶ ዓመት በተለይም ከማራቶን ጦርነት በአሸናፊነት ከተመለሱ በኋላ አቴናውያን በመንፈስ ረገድ ብቻ ሳይሆን በሀብት ረገድ ከፍ ያለ ልማት አስገኝተዋል። በንግድና በዘመኑ ኢንዱስትሪ ብዙ ንቅናቄ የተሞላው ሕይወት ስለተፈጠረ አቴና የብዙ ሰዎች መመላለሻ ቦታ ነበረች። በዚህም ምክንያት ኑሮ የበረታ፣ ውድድር የጸናበት፣ ብዙ ችሎታ የሚጠይቅ ሆኖ ነበር። ሁለተኛው በመንግስት አስተዳደር ረገድ ማናቸውም ሰው የስልጣን ተካፋይ የመሆን መብት ካላገኘ እስከ ከፍተኛው የመሪነት ቦታ ድረስ ለመውጣት በሩ ተከፍቶለት ነበር። እውቀትና ችሎታ ብቻ አስፈላጊ ሆነው ተገኝተዋል። ግን ይህን ከፍተኛ እውቀት ከየትም ለማግኘት አልተቻለም። እስከዛ ድረስ ጸንቶ በነበረው የትምህርት ስነ ስርዓት ውስጥ የሚገኘው እውቀት ለወጣኔዎች ብቻ የሚሆን ዛሬ አንደኛ ደረጃ እንደምንለው አይነት ነበር። ጤናማ መንፈስ በጤናማ አካል በሚለው ሀሳብ መሰረት የትምህርት ዓላማ ቀልጣፋ ሕሊና ወይም የተዋበች ነፍስ እና ብርቱ አካል ማስገኘት ነበር። የትምህርት አሰጣጥ ለዚሁ ዓላማ መድረሻ ይሆን ዘንድ የተመጠነ ነው። ንባብ፣ ጽሕፈት፣ ትንሽ ሂሳብ፣ የሰውነት ማጠናከሪያ ልምምድ፣ ይህ ብቻ በቂ ሆኖ ሳይገኝ ቀረ። በዚህ ጊዜ ይህ የከተማው ኑሮና የመንፈስ ችግር የወለዳቸው ሶፊስቶች የሚባሉ ሊቃውንት ተነሱ። ለመጀመሪያ ጊዜ ከፍተኛ ትምህርት በደንብ አቀናብረው ለማቅረብ የቻሉ እኒህ የትምህርት ሰዎች ናቸው። አብዛኛዎቹ የተወሰነ አድራሻ ሳይኖራቸው እየተዘዋወሩ በደሞዝ የሚያስተምሩ ነበሩ። ብዙዎች ተመልካቾች በዘመናቸው ሆነ ወይም ከነሱ በኋላ የተነሱ በአንድ ነገር ተፈርዶላቸዋል። ይህም ትምህርታቸው ከስነ ምግባር ግዴታቸው ነፃ የሆነ እንዲያው ነጠላ የህሊና ቴክኒክ ነበረ። ለሰው ሕይወት መሪ የሚሆኑ የተወሰኑ የሞራል ጥንተ ነገሮች በወጣቶች ሕሊና በማንቃት ፈንታ ነጠላ እውቀት ብቻ ነበር የሚያስተምሩት። ዓላማቸው በዘመኑ የኑሮ ችግር ምክንያት ግራ ገብቶት እርዳታ የሚፈልገውን ከተሜ በተቻለ መንገድ አስፈላጊውን ቀልጣፋ ዘዴ ወይም ብልሃት ለማቅረብ ነበረ። ለወጣቱ ዳኛና ፖለቲከኛ ወይም ነጋዴ፣ በሌላም የማህበራዊ ኑሮ ክፍል ለተሰለፈው አስፈላጊውን ጠቅላላ እውቀትና በተለይም ለዛ ለእያንዳንዱ ስራ አስፈላጊውን እውቀት መስጠት የስራቸው እቅድ ነበር። እስከ መካከለኛው ዘመን መጨረሻ ድረስ ሰባቱ ነፃዎች ጥበባት እየተባሉ በመጠራት የዘለቁት የትምህርት ስልቶች የፈጠሩት እነሱ ናቸው። አንደኛው የቋንቋ ህግጋትና ስነ ስርዓት ሰዋሰው ወይም grammatic፣ ሁለተኛው በህግ ተቃርኖ የተመሰረተ የክርክር ስነ ስርዓት dialectics፣ ሶስተኛው በፍርድና በፖለቲካ ወቅት ላይ የሚያገለግል የማስረዳትና የማሳመን ችሎታ የሚሰጥ ንግግር rhetoric። እኒህ ሶስቱ አንድ ወገን ናቸው። ሌላው ደግሞ ለህይወት አስፈላጊውን ጠቅላላ እውቀት የሚሰጡ እንደ mathematic፣ ጂኦሜትሪ፣ አስትሮኖሚና ሙዚቃ ያሉ ነበሩ። እኒህ የመጨረሻዎቹ አራት ትምህርቶች በትልቁ ፈላስፋ በፒታጎረስ ትምህርት ቤት በተለይ የሚሰጡ ነበሩ። ሶፊስቶች ግን እንደ ፒታጎረስ በገዳማዊ ኑሮ ሳይወሰኑ እውቀትን እንደ ጸሎት በሀሳብ ብቻ ሳያስቀሩ ለኑሮ አገልግሎት ለማዋል ይጣጣሩ ነበር። የከተማውን ወጣቶች በመላ በተለይም የሀብታሞቹን ልጆች እየሰበሰቡ ያስተምሩ ነበር። የአስተማሪነት ስራቸው መሪ አሃዝ ቀደም ብለን እንደተናገርነው ጥቅም አሁንም ጥቅም ነበር። ፖለቲከኛው የሚማረው እንዴት አድርጎ ወደ ስልጣን ወደ ወግ ማዕረግ እንዲደርስ፣ ነጋዴው እንዴት አድርጎ ወደ ሀብት ወደ ብልጽግና እንዲደርስ ነው። እውቀት ጥቅም ለመፈለጊያ አገልጋይ መሳሪያ ብቻ ሆኖ በሶፊስቶች ዘንድ ታይቶ ነበር። ጀርመናዊ ባለቅኔ እንደሚለው እውቀት ለአንዱ ሁልጊዜ የሚከራብት የሚኮራብት የሚከራብት ወደ ላይ ወደ አርያም የምትመራው ሰማያዊት ነቢይ ናት። ለሌላው ግን በወተትና በቅቤ የምታገለግለው አንድ ወፍራም ላም ናት። ሶፊስቶች እውቀትን እንደ ላም የሚመለከቱ ነበሩ። ከጥቅም ወዲያ ወዲያ እንዲያ ከፍ ያሉ የሥነ ምግባር ዋጋዎች ያሉ መሆናቸውና ለሰው ሕይወት በእውነት የሰውነት መልክ የሚሰጡት እነዚህ መሆናቸውን ዘንግተው ነበር። እንዲያውም ሕግጋት ከእያንዳንዱ ሰው ሕሊና የሰረጹ፣ እንዳሻው በሚለዋውጣቸው፣ ፍጹምና ዘላቂነት የሌላቸው፣ የባለጉልበት ሰው ፈቃድ ብቻ የሚያጸናቸው ናቸው በማለት ተቃራኒውን ያስተምሩ ነበር። ይህን የሶፊስቶች ትምህርት በመቃወም ሁለተኛውን የትምህርት አይነት ተገኘ። ይህም የሶቅራቲስ፣ የፕላቶን፣ የአርስቶትልና የተከታዮቻቸው ነው። እንደነ ወርነር ጂገር ያሉ የትምህርትን ታሪክ የጻፉ ደራሲያን ሶክራቲስን ትልቁ የአውሮፓ መምህር ብለው ይጠሩታል። ያንሰው እንደሆነ ነው እንጂ አይበዛበትም፣ ያንሰዋል። እንደኔስ የአውሮፓ መንፈስ አባት መባል የሚገባው ነበር። ምክንያቱም ያስተማሩ ብዙ ናቸው። ግን አበዊክሙሰ ኢኮኑ ብዙኃነ፣ የአስገኝነት የአባትነት ማዕረግ የሚገባቸው ጥቂቶች ናቸው። ከእነዚህ ጥቂቶች አንዱ ሶክራቲስ ነው። የሶክራቲስ የምርመራ ዓላማ አንድ ነገር ብቻ ነበር። ይህም ሰው ነው። ከእርሱ ቀድሞ የነበሩት ፈላስፎች አብዛኛውን ጊዜ በእግረ ሕሊናቸው አየር አየራትን እመቀመቃት በመውጣት በመውረድ ስለ ዓለማት ጥንተ ተፍጻሜት ይመራመሩ ነበር። ሶክራቲስ ግን አእምር ርእስከ፣ ራስክን እወቅ የሚለውን በዴልፊ ቤተ መቅደስ ግድግዳ ላይ ተጽፎ የነበረውን ጽሑፍ መሪ አሃዝ በማድረግ ሰው ስለ ሰውነት ትክክል አስተያየት እንዲኖረው በመጣር ሕይወቱን አሳልፏል። ሰው ይህን ያህል ችሎታ ኖሮት እስያን የሚያክል አገር ቢገዛ ስለ ራሱ ትክክል እውቀት ሳይኖረው ቀርቶ የዝቅተኛው የእኔነቱ ባሪያ ከሆነ ምን ረባው? ስለዚህ የነገር ሁሉ መጀመሪያው ለሰው ስልጣኑን ግዛቱን በገዛ ራሱ በሰውነቱ ላይ ማስፋት ማደርጀት አለበት። የህሊናውን ባለስልጣንነት ካወቀ ከተረዳ በኋላ ለዛ ማደር መታዘዝ አለበት። የነገሩ ክብደት የሚያርፈው በአእምሮው ርዕስ ላይ ነው። ራስን ማወቅ እጅግ ከባድ ነገር ነው። የሰው አስተዋይነትና ተመልካችነት አቅጣጫ ወደ ውጭ ነው እንጂ ወደ ራሱ ወደ ውስጥ አይደለም። ቀራንብት ሀቤሁ እንዘ ቅሩባን ቀራንብተ ኢይኔጽር አይን አለ ባለቅኔው። ለዓይን እጅግ የሚቀርበው ቅንድቡን ነው፣ ግን እሱን እንኳን አያይም። ይህ ይቅርና ዓይን ራሱንም አያይም። ይገርማል። ይህ የአካላዊ ዓይናችን ወደ ውጭ ማምራት የውስጣዊው የዓይነ ልቦናችን አቅጣጫ ነው። ቀኑን ሙሉ ስለ ሌላው ዓለም ልማትና ድቀት ስናስብ፣ ለአንዱ ቡራኬ ለሌላው መርገም ስንሰጥ ስለምንውል በዚሁ ደክመን ስለ ራሳችን ለማሰብ ችሎታ ሳይኖረን እንቀራለን። የሶክራቲስ ትልቁ ትምህርት ይህ ነው። የሰው ተመልካችነት ወደ ውጭ ብቻ ሳይሆን ወደ ውስጥም እንዲሆን፣ የውጭውን ዓለም ብቻ ሳይሆን የውስጡንም ዓለም በአናት በደረቱ ያለውን የሀሳብና የስሜት ዓለም ደህና አድርጎ እንዲመራመር፣ አቅጣጫውን እንዲያዛውር ነው። ሰው ትክክለኛውን እውቀት ለማግኘት ከተመራመረ ሊደርስበት ይችላል። እውቀትን ካገኘ የሕይወት ጎዳና ብርሃን ሆኖ ስለሚታየው በሕሊናው መሪነት ከአመፅ ከነውር ርቆ በንጹሕ ሰብአዊ ተምኔት መሰረት በሰላም ለመኖር ይችላል። ይህንን የሶክራቲስን ትምህርት በደንብ አድርጎ ያስፋፋው ትልቁ ተማሪው ፕላቶን ነው። ፕላቶን ትልቅ የሐሳብ ባህር ማለት ነው። የቱን ሐሳብ ጠቅሰን የትኛውን እንተው ያስቸግራል። በሌላ ዕድል እንደምንመለስበት እያሳሰብን ለአሁኑ ሁለት ምሳሌዎችን ብቻ እንጠቅሳለን። ፕላቶን ስለ ሰው በረቂቁ ወይም in abstract መናገር ሲሰለቸው ሁለት ባለክንፍ ፈረሶች በሚጎትቱት ሰረገላ መስሎ ተናግሯል። ሰው የሚጓዝ ሰረገላ ነው። ሰረገላ ማለት ነው። የሚጎትቱት በውስጡ የሚገኙት እንደ ፈረስ ያሉ ሁለት ጉልበቶች አሉ። ሁለቱ በአንድ አቅጣጫ እንዲሄዱ የሚያስተናብር ፈረሰኛ ሕሊና ነው። ግን ከፈረሶቹ አንዱ ወደ ላይ ወደ ከፍተኛነት ያመራል፣ ሌላው ደግሞ ወደ ታች ወደ ዝቅተኛነት ያመራል። በሰው ኑሮ ውስጥ ዋናው የችግር ምንጭ ይህ ነው። ሰው ለሕሊናው መሪነት ተገዝቶ ወደ ላይ ወደ አርያም ወደ እውነተኛ ሰውነት ቦታ የሚያደርሰውን አቅጣጫ በመምረጥ ፈንታ በፍትወት በዝቅተኛ ተምኔት በመመራት በችግር መካከል ተውጦ ይኖራል። የትምህርት ዓላማ ይህ ነው። ሰውን ከዚህ ጭንቅ ነፃ ማውጣት በሕሊናው ብርታት ሁለት ፈረሶች ሰረገላውን በተቃራኒ አቅጣጫዎች መሳባቸው ቀርቶ በገራምነት ወደ ላይ ወደ ከፍተኛነት የሚያደርሰውን አቅጣጫ መርጠው ሰውን ወደ መቅደማዊው ምንጭ ወደ መለኮት እንዲያደርሱት አስፈላጊ ነው። የሰው ጥረት ዋና ዓላማ እግዜርን መምሰል ነው። ከዚህ የበለጠ ነገር የለም። ከዚህም ያነሰ የድካሙ ዋጋ ሊሆን አይችልም። ደግሞ ለሰው ባህሪ እንግዳ የሆነ ነገር ነው። ሰው እንደ ሌሎቹ ህላዊያት ከከባድ ከጉልህ ሆሄያት ብቻ የተሰራ አይደለም። ረቂቅ የሆነች የማሰብ ችሎታ ያላት የመስኮት ባህሪ ተካፋይ የሆነች ነፍስ በውስጡ ትኖራለች። ተመሳሳዮች ወይም ዘመድና ዘመድ ይሳሳባሉ። የሰው መንፈስ ወደ ዘመዱ ወደ መቅደማዊ የሁሉ ነገር መገኛ በናፍቆት ይሳባል። ፕላቶን እንደሚለው የትምህርት ዓላማ ይህን ንጹሕ ሰብአዊ ጥረት መረዳት ነው። ሰው ወደ ላይ ወደ አርያም ወደ እውነተኛ ሀገሩ በናፍቆት ሲንጠራራ ዝቅተኛዎቹ ዝንባሌዎች ወደ ታች ይጎትቱታል። ይህንን ዝቅተኛውን ዝንባሌ ለከፍተኛው ለማስገበር፣ ለማስገዛት እና ህብር ስምምነት፣ ነጻነት ለማስገኘት መጣር የእውነተኛ ትምህርት ዓላማ ነው። እዚህ ላይ ሁለተኛውን ምሳሌ ለመጥቀስ እፈልጋለሁ። ሪፐብሊክ በሚባለው ድርሰት በ10ኛው መጣፍ የተማረውንና ያልተማረውን ሰው በአንድ ምሳሌ ለይቶ ይናገራል። ሰዎች ከሕፃንነታቸው ጀምሮ በዋሻ ውስጥ ታስረው ይኖራሉ። ይህ ዋሻ ከበሩ ወደ ውስጥ ያለው ርቀት በጣም ረጅም ነው። ሰዎች ወደ በሩ ዞረው እንዳያዩ እጅና እግራቸውን ስለታሰሩ ሁልጊዜ ወደ ውስጥ ወደ ግድግዳው ነው የሚያዩት። በዋሻው ፊት ለፊት የሰው ቁመት የሚያክል ግድግዳ አለ። በአጠገቡ የእግር መንገድ ይገኛል። ከሱ ትንሽ እልፍ ብሎ እሳት ይነዳል። መንገደኞቹ በዋሻውና በእሳቱ መካከል ሲያልፉ የተሸከሙት ዕቃ ጥላው ወደ ዋሻው ውስጥ ይገባል። በዋሻው ውስጥ የሚኖሩት ሰዎች የሚያዩት ጥላውን ብቻ ነው። እሱንም እውነት አድርገው ይወስዱታል። የተላላፊዎቹም ድምፅ ከጥላው የሚገኝ ይመስላቸዋል። አንድ አዋቂ ሰው መጥቶ ይህ የምታዩት ጥላ ነው እንጂ እውነተኛ ህላዌ አይደለም፣ የምትሰሙትም ድምፅ ቀበሌ እንጂ ወይም ግልባጭ እንጂ ትክክለኛው አይደለም ብሎ ቢነግራቸው አይቀበሉትም። እንደውም ይቃወሙታል። ለማስረዳት ቢፈለግ መጀመሪያ ሰዎቹን መፍታት ነፃ ማውጣት አለበት። ግን ዝግ ብሎ በቀስታ ማድረግ ይገባዋል። ምክንያቱም ጨለማ የለመደ ዓይን ብርሃን አይችልም። ቀስ በቀስ መልመድ አለበት። ብርሃን ከለመደ በገዛ ዓይኑ በማየት በዋሻና በሜዳ በጥላና በእውነተኛ ቁመት መካከል ያለውን ልዩነት ራሱ ሊረዳው ይችላል። የትምህርት ስራ ከዚህ ምሳሌ ጋር የተያያዘ ነው። መጀመሪያ እንደ ዋሻ ካለው አካላዊ የድንቁርና እስር ቤት ተፈቶ በነፃ መንፈስ ነገሮችን ሁሉ ገጽ በገጽ ለማየት በዝግታ መጓዝ አለበት። መድረሻው እውነት ነው። በነፃነት ወደ እውነት፣ በነፃነት ወደ እውነት። ይህ ነው የፕላቶናዊት ትምህርት ዓላማ። ሶፊስቶች ሰውን የዕለት ትርኪ ምርኪ ተከታይ ብቻ አድርገው በመመልከት ትምህርትን ከጥቅም ጋር ከሀብት ከንብረት ፍለጋ ጋር አያይዘውት ነበር። የዚህ አይነት ትምህርት ውጤት ምን እንደሆነ ለማወቅ አያዳግትም። አቴናን ወደ ውድቀት የመራ መሆኑን ማስታወስ ብቻ ይበቃል። ከዚህ ድቀት ለመዳን ሶክራቲስና ፕላቶ ተጋድለው እውነተኛውን መንገድ አሳይተዋል። እኒህ ፈላስፎች በትምህርት ፍልስፍና ረገድ በዘመናት መካከል ለብዙዎች መርማሪዎች አቅጣጫ መፈለጊያ ምስራቃዊ ኮከብ ሆነዋል። እነማን እንደተከተሏቸው በሚቀጥለው እንናገራለን። የትምህርት ዓላማ 2። ባለፈው ጊዜ ስለ ሁማኒዝም ስንናገር ይህ ቃል በመቅድማዊ መልኩ ቺቺሮ ከሚባለው ሮማዊ ሊቅ ጋር ግንኙነት ያለው መሆኑን ጠቅሰን ነበር። ቺቺሮ በሮም ታሪክ ውስጥ ስለዚህ ጉዳይ ከሚጠቅሱት ሊቃውንት ዋናው ነው። ሰፊ እውቀትና የመሪነት ችሎታ የነበረው ፖለቲከኛ፣ የተዋጣለት ተናጋሪ፣ ደራሲ፣ በተለይም ስለ ትምህርት ዘይቤ ልዩ ሀሳብ ያቀረበ ፈላስፋ ነበር። የግሪክ ፈላስፎች በብዙ ጥረት ያስገኙትን የስልጣኔ መንፈስ ወደ ሮም ለማሻገር የደከመና የሀገሩን ልዩ ጠባይ ከግሪክ መንፈስ ጋር ለማጻመር፣ ለማደባለቅ፣ አንድ ለማድረግ የታገለም ትልቅ የመንፈስ ጀግና ነው። ሮማውያን በግዕዝ ጠባያቸው መሰረት ያላቸውን ልዩነት ሳይተዉ የፈላስፋው ምጡቅ ሕሊና የቀረጸውን ረቂቅ የሰው ስዕል ምሳሌ በማድረግ የተከተሉ እንደሆን ከፍጹምነት፣ ከሙሉ ሰውነት፣ ከሁማኒቲስ ይደርሳሉ በማለት ከዚህ ጊዜ ጀምሮ በሚቀጥሉት 2000 ዓመታት ውስጥ ለምዕራብ አውሮፓ ትምህርት መሪ አሃዝ የሆነውን የሁማኒዝም መንፈስ መስርቷል። ግሪኮች ስለ ሰው ባደረጉት የፍልስፍና ምርመራ ከትክክለኛ እውቀት ከሙሉ አስተያየት ደርሰዋል የሚል እምነት ነበረው። ይህ ስለ ሰው የቀረበው እውቀት የሶፊስቶች ወይም የነ ሶክራቲስ ለየብቻቸው ሳይሆን የሁለቱም በአንድ ተጻምረው ሲዋሃዱ ነው። ሶፊስቶች እንዳስተማሩት ሰው በንጹህ የተፈጥሮ ሕግ መሰረት ወደ ጥቅም፣ ወደ ሀብት፣ ወደ ልማት ያጋድላል። ወደዚህ የሚያደርሱትንም ዘዴዎች በትምህርት አማካኝነት ይፈልጋል። ግን ይህ ብቻ በቂው ሆኖ ሊቀር አይገባውም። ሌሎቹንም ዝንባሌዎች በመከተል ከሙሉ የመንፈስ፣ የሰውነት፣ የ humanities እድገት መድረስ አለበት። እኒህ ዝንባሌዎች እነ ሶክራቲስ እንዳስተማሩት ወደ እውነት፣ ወደ ደግነት፣ ወደ ሰናይነት፣ ወደ ንጽሕት ውበት የሚመሩ ሰውን ከእውነተኛ ሰውነት የሚያደርሱ የስነ ምግባር ወይም የሞራል ዋጋዎች ናቸው። ሰው በተፈጥሮ ባህሪው መሰረት ወደ ሁለቱም አቅጣጫዎች የሚመሩትን ዝንባሌዎች በመከተል እኩል መዳበር አለበት። የሶፊስቶችን ትምህርት በመከተል ሰውን ጥቅም፣ ተድላ፣ ደስታ ብቻ ተፈላላጊ አድርጎ በመመልከት ይህንኑ ምኞቱን የሚያረካበት ትምህርት ብናቀርብለት የሚጎዳ የሚበደል እንጂ የሚጠቀም አይደለም። ምክንያቱም ሰው በመላ ለዚህ ነገር ብቻ ሲለፋ በማህበራዊ ኑሮ ውስጥ ያለው ውድድር መልኩን ለውጦ ያለመጠን አስቸጋሪና የሚያፋጅ ሊሆን ይችላል። በተለይም ይህ እንዲህ ያለው ጥቅምን ብቻ የሚመለከት ትምህርት የሚያስገኘው ጠባይ ከስልጣን ጋር የተገናኘ እንደሆነ ነገር ጨርሶ ሊበላሽ ይችላል። ለእኔ ማለት ይበዛል። ስልጣን የግል ንብረት ማዳበሪያ ወይም መከላከያ መሳሪያ ይሆናል። ሌላው የመኖር መብት ያለው አይመስለውም። መኑ ዘከማዬ፣ ማን እንደኔ በማለት ራሱን የነገሮች ሁሉ መወሰኛ መዳለው መስፈርት ያደርጋል። እንዲህ ያለ የመንፈስ ሁኔታ ወዴት እንደሚያደርስ የታወቀ ነው። ሀተታም አያሻ። በዚህ አንጻር የሥነ ምግባር ግዴታዎች የትምህርት መሰረት በማድረግ የሰው ዝንባሌዎች በመላ እንዲያድጉ መርዳት ከእውነተኛው የትምህርት ዓላማ ያደርሰናል። የተሟላ መንፈስ ያለው ሰውነት ለማግኘት ይቻላል። ያን ጊዜ ለጥቂት ወይም ለቅርብ ተድላ ደስታ ከማሰብ አልፎ በተለይ የማርካት ኃይል ያለው ንጹሕ የመንፈስ ደስታ መኖሩን ይረዳል። እንዲህ ያለውን ንጹሕ ደስታ የቀመሰ ሰው አንጽሖ መንፈስ መንኖ ጥሪት መጥወተ ርእስ ለሚባሉት ከፍተኛ የሥነ ምግባር አሃዞች ልዩ መስሚያ ጆሮ አለው። ለሕይወት ዋጋዎች ሁሉ በትጋት ያስባል፣ ለእውነት ይከራከራል፣ ለነጻነት ይታገላል፣ ለትክክለኛ ፍርድ ይሟገታል፣ ለውበት ይደነግጣል፣ ያደንቃል። ይህ ከማናቸውም ጥቅማዊ ነገር የበለጠ ደስታ በቆየት ያስገኝለታል። ሂውማኒስቶች ስለ ትምህርት ዓላማ ያላቸው አስተያየት ይህ ነው። ለዘመናችን ትምህርት መሪ ሀሳብ ይሆን ዘንድ ከዚህ ያነሰ አንመኝለትም። የቀድሞው ዘመን ሶፊስቶች ያቀረቡት የጥቅም አገልጋይ የሆነ አሳሳች ትምህርት በጊዜያችንም ስሙን ለውጦ ፕራግማቲዝም በሚባል የአሜሪካ ፍልስፍና አማካኝነት ዘመናዊ ዳባ ለብሶ ወደ የእልፍኛችን አዳራሽ ለመግባት ይጠይቃል። ዳባና ቆዳ ከለየን ዘገየን። የሶፊስቶችና ዘመናችን የተነሱት ተከታዮቻቸው ትምህርት ሰውን የገዛ ራሱ ባሪያ የሚያደርግ ነው ብለው የሚያደርግ ነው። ብናውቀው ብንረሳው ሰዎች ስንባል ለጌትነት ብናውቀውም ብንረሳውም ሰዎች ስንባል ለጌትነት ለመስፍና የተፈጠርን ነን። ግዛታችን ሰፊው ራሳችን፣ እኔነታችን፣ ሰውነታችን ነው። በራሳችን ላይ ስልጣን ካለን ሌላውን በቀላሉ ለማስገበር እንችላለን። ስለ ሂውማኒዝም ይህ ይበቃል። ወደ ሁለተኛ የትምህርት ዓላማ ጠባይ እንሄድ። ትምህርት መክሊታዊ ነው ብለን ነበር። ማለት ምን ማለት ነው? ምን ማለታችን ነው? መጀመሪያ የቃሉን ትርጓሜ እንፈልግ። መክሊት ማለት ባጭሩ ገንዘብ ማለት ነው። ከወርቅ፣ ከብር፣ ከሌላም ክቡር ድንጋይ የተሰሩ በሁሉ ዘንድ የተከበረ ዋጋነት ያላቸው መለዋወጫ ልክ ወይም መጠን ማለት ነው። ይህ መክሊት የሚባለው ቃል በማቴዎስ ወንጌል ያለውን ዘይቤ መሰረት በማድረግ እያንዳንዱ ሰው በተፈጥሮ እንዲህ ያሉ መካሌ ወይም ሀብታት የተሰጡት መሆኑን በመቀበል የትምህርት ስራ እነዚህን ከማዳበር፣ ከማበልጸግ፣ ከፍ ከማድረግ ጋር ግንኙነት ያለው መሆኑን እንደሚቀጥለው ለማስረዳት እንሞክራለን። የነገሩን ሰብእ ምርመራ ሊቃውንት እንደሚናገሩት ሰው ከዘሩ የሚወርሳቸው ወይም በከፊል በአባት በእናት ሳይኖሩ በልጅ ብቻ የሚገኙ nature ባልታወቀው ምስጢራዊ ጥበቧ ያስቀመጠቻቸው ሀብታት አሉ። በፈረንጅ ቋንቋ dispositions ይባላሉ። በአማርኛችን ኑባሬያት እንበላቸው። ሰው ከሕፃንነቱ ጀምሮ እስከ ሙሉ ዕድሜው ድረስ በሚያልፋቸው የሕይወት ጣቢያዎች ሁሉ አንዳች ነገር ለመሆን ቢችል በእነዚህ በገዛ ውስጡ በአምሳለ ዘር በሚገኙት ኑባሬያት መሰረት ነው። አንድ መሻዳሪ ባይተዋር በሚጀምረው ዛኒጋባ ላይ ሰማይ ጠቀስ ሕንፃ ለመስራት አይቻልም። የአንድ ሕንፃ ቁመት እንደ መሰረቱ ነው። ሰው በትምህርት ለሚያደርገው እድገት የመሰረትነት ጉልበት ያላቸው እኒህ ኑባሬያት ያልናቸው የተፈጥሮ ሀብታት ወይም የእግዜር ስጦታዎች ናቸው። ካልአስ መሰረተ አልቦ ዘይክል ሳርሮ፣ ሌላ መሰረት የለም። ወኩሉ ለኢትዐቀብ ዘከመ የሐንጽ። ሰው ለሚባለው ሕያው ሕንፃ ኃላፊ የሆኑ መምህራን እንደ ብልሃተኛ መሐንዲስ ከመ ጠቢብ ሊቀ ጸረብት። ይህንን ነገር በተለይ ጠንቅቀው ማወቅ አለባቸው። በዚህ ሀሳብ መሰረት የትምህርት ስራ መጀመሪያ ነገር የእያንዳንዱን ወጣት ዝንባሌ ልዩ ሀብት ተፈላልጎ ማግኘት ነው። የአንዱ ሀብት ከሌላው የተለየ ነው። እስመ ስለ አሐዱ ዘዘዚአሁ ጸጋሁ አይመሳሰልም። አንድ ሰው በመልኩም ሆነ በመንፈሱ ያው ራሱ ብቻ የማይደገም አንድ አይነት ህላዌ እንደመሆኑ የግል ህብር ያለው ሀብት ስጦታ አለው። በዚህ ሀብት መሪነት መማር አለበት። በኋላም በዚሁ አቅጣጫ በሕይወት መስክ ውስጥ መሰማራት ይገባዋል። ይህ ካልሆነ ትምህርትም አይከናወን፣ ኑሮም አይሳካ። እዚህም እዛም በማለት አስሩን ነገር ለመጨበጥ መንጠራራት ባዶ እጅ ያስቀራል። በዚህ ዓለም እንደው በወለም ዘለም የሚገኝ ነገር የለም። ቢገኝም አያስመሰግንም። አቶ በድሉ አያስመሰግንም። አቶ በድሉ ይሰኛል። ማናቸውም የሚያስመሰግን ነገር ሁሉ የጥረት የብርቱ ጥረት ውጤት ነው። ግን ጥረት የሚከናወነው ትምህርት ሲረዳው ነው። ትምህርት የሚሰምረው ደግሞ በተፈጥሮ ዝንባሌ መሰረት ሲሆን ነው። ነገሩ የሰንሰለት ግንኙነት ያለው ነው። ይህ ሀሳብ ምንም ጊዜ የማይሻር ከብረት የበለጠ ጥንካሬ ያለው ሕግ ነው። ይህን ሕግ የዘነጋ ሳይቀጣ አይቀርም። አንድ ልብ ወለድ ሳነብ ያገኘሁት ለዚህ ሀሳብ ጥሩ ማስረጃ የሚሆን ምሳሌ አለ። አንድ ሽማግሌ ነፍጠኛ ናቸው። እድሜያቸውንም ሙሉ ይመኙት የነበረው ዳኛ ለመሆን ነበር። ሳይሆንላቸው ቀርቶ ጊዜው በማለፉ ምክንያት ይህን ምኞታቸውን በልጃቸው ላይ አሳድረው ልጃቸውን ዳኛ ለማድረግ የፍርድ ትምህርት ለማስተማር ፈለጉ። ልጁ ግን ለዚህ ትምህርት የተፈጥሮ ዝንባሌ ስለሌለው በነገሩ ጣዕም ባለማግኘቱ እምብዛም ጥረት አላሳየም። አባትየው ይህንን ሁናቴ ሳይመለከቱ ልጃቸው ትምህርት የማይገባው ደንቆሮ ነው በማለት አዘኑ። ከዕለታት አንድ ቀን ክራር ይዞ ሲያንጎራጉር በማየታቸው ጨርሰው ተስፋ ቆረጡ። ያ ልጅ ከፍርድ ትምህርት ሳይሆን ወይም ከሙዚቃ ትምህርት ሳይሆን እንዲሁ አድጎ የአባቱን የዘማች ርስት እየሸጠ በመተዳደር ይኖራል። በቀላሉ ለመረዳት እንደምንችለው ልጁ ደንቆሮ ሆኖ አይደለም። የሰው ደንቆሮ የለም። ያለ ቦታው የተሰለፈ ሞልቷል። በዜማ ትምህርት ቢውል ኖሮ ይህ ልጅ ትልቅ መዘምር ሊወጣ ይችል ነበር። የነ ሞዛርትን የሚያክሉ ትልልቅ የዜማ ደራሲዎች ገና በ9 ዓመታቸው በቤተ መቅደስና በንጉሥ አዳራሽ ለመዘመር መቻላቸው የተፈጥሮ ዝንባሌያቸው ቀደም ብሎ በመታወቁና ተስማሚውን ትምህርት በማግኘታቸው ነው። ይህ ባይሆን ኖሮ ስም የለሽ ሽሙጥ ፍጥረት ሆነው ሊያልፉ ይችሉ ነበር። የምሳሌያችን ልጅ አባት አንድ ትልቅ ስህተት አድርገዋል። ይህ የዳኝነትን ስራ ያለአንዳች አላዋጭ ብቸኛ ተፈላጊ ነገር ማድረጋቸው፣ የልጁ ዝንባሌ አለማክበራቸውና የሙዚቃ ትምህርት መናቃቸው ነው። እውቀት ወይም ሙያ ተብሎ የሚናቅ የለም። እንደውም ሙዚቃ በተለይ የሚከበር ነው። የሰው ነፍስ በቀላሉ የሚገለጸው ጥልቅ ንጹሕ ደስታዋን፣ ምስጋናዋን፣ መራራ ሐዘኗን፣ ተስፋዋን የምትገልጽበት ረቂቅ መሳሪያ ዜማ ሙዚቃ ይባላል። ይህንን መናቅ ነፍስ ስሜት የሚሉ ነገር እንደሌለው ደረቅ ፍጥረት የሚያስቆጥር ነው። በሀገራችን ይህ ያላዋቂዎች ትንቢት ትዕቢት የፈጠረውን ንቀት በሙዚቃ ላይ ብቻ ሳይሆን በሌሎችም የተግባረ እድ ስልቶች ላይ ከባድ ጥላውን ጥሎባቸው ነበር። አሁን እየተቀነሰ ሄዷል። ወትሮ አናጢው፣ ገንቢው፣ አንጥረኛው እና ሌላው ሙያተኛ ባለእጅ ጠይብ እየተባለ ለወዳጅነትም ሆነ ለጉርብትና የሚፈልገው ሰው አልነበረም። ዛሬ ግን መሐንዲስ፣ ኢንጂነር የሚባሉት ለጉርብትና ቀርቶ ለአማችነት እንኳን በእግር በፈረስ ቢፈለጉ አይገኙም። ወደፊት ይብሳል። ስራ ወይም ሰራተኛ የሚገባውን ዋጋ እያገኘ ይሄዳል። የሚገባውን ዋጋ። ወደ ጥንተ ነገራችን እንመለስና ትምህርት በዝንባሌ መሰረት መሆን አለበት የሚለው ሀሳብ በተማሪውም በአስተማሪውም ግንባር ላይ ሲጻፍ ሊጻፍ የሚገባው መሪ ሀሳብ መሆኑ በተለይ ለማሳሰብ እንፈልጋለን። በዚህ ዘዴ ብቻ በንግግራችን መጀመሪያ መክሊት ያልነው በእያንዳንዱ ሰው ውስጥ ተከማችቶ የሚገኝ ሀብት በሚገባው ስራ ላይ ሊውልና አንዱ ሰው በተፈጥሮ ወደ ታቀደለት ሙሉ የሰውነት ደረጃ ለመድረስ ይችላል። ስለዚህ ሀሳብ ይህ ይበቃል። ወደ ሶስተኛው የትምህርት ዓላማ ጠባይ እንሄድ። ትምህርት አዲስ ነገር ከማወቅ፣ ከመመራመር፣ የእስካሁኑን የእውቀት ድንበር አልፎ ለመሄድ ከመጣጣር ጋር የተያያዘ ነው። Scientific ነው ብለን ነበር። ምን ማለታችን ነው? ያለንበት ዘመን የጠፈር ጉዞ ዘመን ነው። ሰው ምድርን ትቶ ከእርሷ ጋር አስሮት የነበረውን የክብደት ሕግ ሽሮ ወደ ሩቆቹ ዓለማት ለመሻገር ይጣጣራል። ይህም በታምራት፣ በድግምት ወይም በምትሃት ሳይሆን በእውቀት በገዛ ሕሊናው ጉልበት ነው። ሰው በእውቀት እየበለጸገ ሄዷል። ወትሮ ድሃ ነበር። ከዚህ ደረጃ የደረሰው ይህ ሕሊናው እንደተረሳ ምንቸት በተረት ጥረሾ ታጅሎ የተፈጥሮ ችሎታውን ባለማወቅ ሰው በዙሪያው የሚገኙትን የስነ ፍጥረት ጉልበቶች መጫወቻ ሆኖ ነበር። ዓለምን እንደ አንድ ትንሽ ዛኔ ጋባ በመረዳት ራሱን ቀና ቢያደርግ ጣሪያው የሚገጨው፣ እጁ ቢዘረጋ ግድግዳው የሚመታው እየመሰለው ባለበት ቦታ መንፈሱ ተኮራምቶ ለብዙ ዘመናት በችግር ኖሯል። ችግር አንድ ደግነት አለው። የእውቀት ምንጭ ነው። በጣም የተቸገረ ሰው ግራ ይገባዋል፣ አእምሮ ይጨልማል። በአምጣነ ጽልመታ ከማሁ ብርሃና፣ ሕሊና ከጨለማ ከጽልመት ጋር በታገለ መጠን ያንኑ ያህል ብርሃን ያገኛል። የሰው ልጅ ታገለ፣ ከህሊናው ብርሃን ሰረጸ፣ የእውቀት ጎዳና ታየው፣ ወደ ላይ ተጓዘ፣ ከከፍተኛ ቦታ ደረሰ፣ አርቆ ለማየት ቻለ፣ ተደሰተ፣ ጥረቱን ቀጠለ። ይህንን የድል ጎዳና የቀደዱ ብዙዎች የመንፈስ መሐንዲሶች ናቸው። በእነዚህ መካከል የቀድሞ ዘመን ግሪክ ፈላስፎችና ምዕራባውያን ሳይንቲስቶች ከፍ ያለ ቦታ አላቸው። በተለይም ከሬኔሳንስ ዘመን ወዲህ የተነሱት የስነ ፍጥረት መርማሪዎች እነ ጋሊሊዮ፣ ኮፐርኒከስ፣ ኬፕለር፣ ኒውተን ለሰው መንፈስ የጌትነት ድል ያስገኙ ታላላቅ ዘማቾች ናቸው። ከኒህ ሊቃውንት ጋር አብሮ ሊጠራ የሚገባው ስለ እውቀት እድገት ከነቢይ የበለጠ የበረታ ድምፅ ያሰማው ፍራንሲስ ቤከን ነው። Advancement of Learning እና Novum Organon በሚባሉት ድርሰቶቹ አዲስ የምርመራ ዘዴ በተለይ እንዲታወቅ ያደረገ ነው። በመካከለኛው ዘመን ጸንቶ እንደነበረው በአንድ መርፌ ጫፍ ላይ ስንት ሺህ መላእክት ለመቆም ይችላሉ በሚልና በመሳሰሉት አርዕስት መከራከር ውጤት የሌለው ጭቅጭቅ ሆኖ ወደ ጎን ተተወ። ሊቃውንት በውስጣችን በፊት ለፊታችን ያለችውን ስነ ፍጥረት ምስጢሯን፣ ሕግጋቶቿን ለማወቅ ለመተርጎም በውስጧ የተደበቀውን ጉልበት ለሰው አገልግሎት ለማዋል እንዲነሱ ያሳሰበ ይህ ፈላስፋ ነው። እውቀት ጉልበት ነው፣ Knowledge is power የሚል ኃይለ ቃል በርትቶ በማሰማቱ በዘመናት መካከል ይህ ድምፅ እያስተጋባ ታላቅ የምርመራ መንፈስ ቀስቅሷል። ይህ በእውቀት የተገኘ ጉልበት ከአውሮፓውያን አልፎ ለመላው የሰው ዘር ተርፏል። አውሮፓውያን ያስገኙት እውቀት ወይም ሳይንስ በየትም ሀገር የከፍተኛ ትምህርት መንፈስ ሆኗል። ይህ በሁለት መልክ ነው። አንደኛው እስካሁን በእውቀት ረገድ የሰው መንፈስ ጥሮ ግሮ ያስገኘውን አጠናቆ ማወቅ፣ ሁለተኛው ከአሁኑ ከተለመደው የእውቀት ድንበር አልፎ ለመሄድ አዲስ ነገር ለማስገኘት መጣጣር። ሁለቱም አስፈላጊዎች ናቸው። አንደኛው ያለ ሁለተኛው ሊሆን አይቻልም። ቆሞ መቅረት ይመጣል። የቀድሞዎቹ የሀገራችን ሊቃውንት በዘመናችን ከታወቁ የእስክንድሪያ ፈላስፎች ጋር መጽሐፍቶቻቸውን በመተርጎም ሆነ ራሳቸውን በመመራመር እኩል ያስቡ ነበር። ግን የዚያን ዘመን የሥነ ፍጥረት እውቀት ለብዙ ጊዜ ጸንቶ በ17ኛው መቶ ዓመት ቀደም ብለን በጠቀስናቸው ሊቃውንት ምርመራ ሲፈርስና አዲስ ሲተካ ሳይታወቅ ቀርቶ ከ400 ዓመት በኋላ ዛሬ ምድር ትዞራለች አትዞርም የሚል ክርክር እንደ አዲስ ነገር በየአደባባዩ እንሰማለን። ይህ መሆኑ የምርመራ መንፈስ በማነሱ ነው።
ባለንበት በመሄዳችን ነው። እንዲህ ያለ መንፈስ ከትምህርት ጋር ምንም ግንኙነት የለውም። ለማወቅ የሚፈልግ መጠራጠር፣ መመራመር አለበት። እውነተኛው የትምህርት መንፈስ ይህ ነው። በንግግራችን መጨረሻ ሶስቱን የትምህርት ዓላማ ጠባዮች በአንድ ትንፋሽ ልንጠራቸው እንፈልጋለን። ትምህርት ሰብአዊ ነው፣ መክሊታዊ ነው፣ scientific ነው። ሶስቱ አንድ ናቸው፣ ያለ እምባ አይለያዩም። በሚቀጥለው ጊዜ ፕላቶንና ፕላቶናዊት አካዳሚ በሚል አርዕስት እንናገራለን። ፕላቶን።